በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉራጌ ሀገረ ስብከት ዋና ስራ አስኪያጅ ክቡር አባታችን መላከ ብርሃን ሳሉ ተራዳ የሞር አክሊል ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ አበው ካህናት፣ ዲያቆናት፣ ወንድሞች፣ ክቡራን መምህራን፣ በዚህ በተቀደሰ ቦታ የተሰበሰባችሁ የሞር አክሊል የሀገር ሽማግሌዎች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንዲሁም እግዚአብሔር የመንግስቱ ምሳሌ ያደረጋችሁ ሕፃናት በወደደንና ባከበረን በአምላካችን ስም እንደምንሰነበታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን በዚህ በምሕረት አደባባይ በቸርነት የሰበሰበን የአባቶቻችን የእናቶቻችን የአምላካቸው ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ላጠር ያለ ጊዜ ቆይታ አስቀድሞ ወንድማችን አክሊሉ ወልደ ሐዋርያት እንዳስተላለፈው ምክረ አበው መርሃ ግብር ነው የሚኖረን። የዕለቱ ምክረ አበው የሚያቀርቡልን የመጀመሪያው መጋቢ ስብሐት ሳሉ ተሰማ ናቸው። በመቀጠል መላከ ብርሃን ሳሉ ተራዳ እንዲሁም መምህራችን መምህር ቢትወደድ ወርቁ ናቸው። እነሱም በክብር ወደፊት እጋብዛለሁ። አስተውላችሁ እንድትሰሙ እንድታዳምጡ በእግዚአብሔር ስም አሳስባለሁ። ምክንያቱም ይህ የተዘጋጀው በመሰረታዊነት አካባቢው ላይ አሉ የተባሉ ችግሮችን ጥናት ተደርጎ ነው። ግልጽ ነው አይደለ? ስለዚህ የጥናት ውጤት ስለሆነ ጥናቱ ምን ይላል፣ ከዛ በአባቶች እይታስ ምን ይላል የሚለው መልስ ነው የሚሰጠው። በእግዚአብሔር ስም ልጆችም በተረጋጋ መንፈስ ሆናችሁ እንድታዳምጡ እፈልጋለሁ። ያው የመጀመሪያውን ጥያቄ የማቀርበው ለመጋቤ ስብሐት ነው የማቀርበው። አንደኛው ጥያቄ እንደ ሞር አክሊል ወረዳ ቀደምት አባቶቻችን ለሃይማኖታቸው የነበራቸውን ብርታትና ቆራጥነት በአሁኑ ትውልድ አለን? ፕሮቴስታንት እምነት ተከታዮች አረዳድ ዘንድ ወረዳችን ወንጌል ያልተሰበከባት አይሁዳዊት ምድር ይሏታል። ክቡር አባታችን፣ የፕሮቴስታንቶቹ አስተምሮ ከእውነት የራቀና ሞር አክሊል ወንጌል በማስተማር ከራሷ አልፋ ለሌሎች የሀገራችን ክፍሎች መትረፏን ቢገልጹልን።
እሺ፣ አመሰግናለሁ። እንደምን ዋላችሁ በድጋሚ። ለእግዚአብሔር አምላካችን ክብርና ምስጋና ይሁን። የተጠየቅኩት የመጀመሪያው ጥያቄ የቀድሞዎቹ አባቶቻችንና እናቶቻችን ለሃይማኖታቸው የነበራቸው ጥንካሬ በዚህኛው አሁን እኛ ባለንበት በአሁኑ ትውልድ በዚህ ትውልድ የተደገመ ነው ወይ? የአሁኑ ትውልድ እንደ ቀድሞ ቤተሰቡ ነው ወይ የሚል ጥያቄ ነው የቀረበው። ሁሉም አይነት አለ ባይነኝ እኔ፣ የሚሻልበትም የማይሻልበትም የሚያንስበትም ማለት ነው። ለምሳሌ የአሁኑ ትውልድ፣ ለምሳሌ የዛሬን የስብከተ ወንጌል መድረክ እንውሰድ። በቀድሞ በአባቶቻችን ጊዜ ይሄ ፕሮግራም የወንጌል መምህራንን ሰብስቦ እንደዚህ ያለ መድረክ አዘጋጅቶ እንደዚህ ምዕመናንን ጠርቶ ማድረግ በቀላሉ የሚቻል አልነበረም። በየትኛው መንገድ ተገብቶ እንዴት ተደርጎ መምህራኑስ በቀላሉ የት ተገኝተው የሚሆን አልነበረም። ሀሳቡም የፕሮግራም ምቹነት አልነበረም ማለት ነው። እና ይሄ ትውልድ አሁን ወንጌል የሚስፋፋበትን ለቤተ ክርስቲያን መንፈሳዊ አገልግሎት መፋጠን የተሻለ የሚሆንበትን አስቦ ማድረግ በዚህ ዘመን የተሻለ ነው። እኛ በልጅነት እድሜያችን ካየነው አንጻር እንኳን ብናወዳድረው ማለት ነው። ነገር ግን የቀድሞዎቹ አባቶቻችን ቅድም ሁለቱን አነሳን፣ አቡነ ዜና ማርቆስን አነሳን፣ አጋስ ሸበታን አነሳን፣ ከያዙት ቤተሰብ ጋር ማለት ነው። የእነሱ ትሩፋት ይኸው እስከ ዛሬ ድረስ ስንተርከው አዲስ ለመናገር እንኳን አይደለም ለመስራት ለመናገር አዲስ ይሆናል ማለት ነው። እና ጻድቁ 150 አብያተ ክርስቲያናት በምሁር ኢየሱስ ዙሪያ ተከሉ። ይሄ ቀላል ነገር አይደለም። በዚያን ጊዜ አቅም፣ በዚያን ጊዜ ጉልበት፣ በዚያን ጊዜ እውቀት እንዲህ በቀላሉ የሚሆን አይደለም። እግዚአብሔር ወርዶ አብሮ ካልሰራ በቀር ማለት ነው። ማኮስ የሚባለውን ጣዖት ከአካባቢ አጥፍተዋል። ብዙ መምህራን ደቀ መዛሙርቶቻቸውን ከነ ብቃታቸው እዚህ እውቀታቸው፣ እዚህ የምንኩስና ሕይወታቸው፣ እዚህ ደግሞ መንፈሳዊነታቸው የተሟላላቸው መምህራን አይደለም ለዚህ ለቤተ ጉራጌ አካባቢ ቀርቶ ሃይማኖት ወደ ኢትዮጵያ ወደ መጣና ወደ ተመዘገበበት አካባቢ ወደ ሰሜን ኢትዮጵያ የአብነት መምህራን እንደተላከ በኢትዮጵያ ቤተክርስቲያን ታሪክ ይናገራል ማለት ነው። ከዚህ ከምሁር ኢየሱስ ገዳም ለምሳሌ አባ መሰንቆ ድንግል የሚባሉ መነኩሴ የድጓ መምህር ናቸው። የድጓ መምህር የሆኑት እዚሁ ገዳም ምሁር ኢየሱስ ተምረው ነው። አሁን የድጓ መምህር በሚወጣበት ሁኔታ አይደለም ያለው ነገር ማለት ነው። በረከታቸው ይድረሰን። አቡነ መልከጼዴቅ የቀድሞው አቡነ መልከጼዴቅ ካልአይ ይባላሉ። እሳቸው ገዳሙ ብድግ ብሎ ወደ ቀድሞ ሁኔታው ተመልሶ በጻድቁ ዘመን እንደነበረው ሆኖ ብዙ ስራዎችን እንዲሰራ የራሳቸውን ጥረት አድርገዋል። ብፁዕነታቸው በትንሽ ጊዜ ነው የተጠሩት ወደ እውነተኛው ዓለም። ትንሽ ጊዜ ነው የነበራቸው፣ ግን ብዙ ነገር ሰሩ። እንደዛም ሆኖ ከቀድሞ ሁኔታ ሊደረስ አልቻለም። አባ መሰንቆ የድጓ መምህር ናቸው፣ መነኩሴ ናቸው፣ ሁሉ ነገር የተሟላላቸው ናቸው። አይደለም የድጓ መምህር ሆኖ ከዚህ መፈጠርና ወደ ሰሜን ኢትዮጵያ ለማሰልጠን መሄድ በራሱ ሁሉም ነገሮች እንደ ቀላል የሚወሰዱ አይደለም እና በአሁን ሁኔታ አቅማችን እዚህ አልደረሰም እና ተመልሶ እንደገና ዳዴ ብሎ በእግሩ ቆሞ ወደዚህ ሁኔታ መምጣት አለበት እና አንዳንድ ጠንካራ ጉዳዮች እንደ አዲስ መምጣት ያለባቸው አሉ። አንዳንዶች ደግሞ በልጆቻችን በወጣቶቻችን እየተሰሩ ያሉ የሚያስደስቱ ነገሮች አሉ ማለት ነው። ወደ ቀጥሎ ወዳለው ጥያቄ ስንሄድ ፕሮቴስታንቶች በተለይ የምሁር ክፍለ ቤተሰብ የሃይማኖቱ ነገር ትክክል አይደለም፣ በዚህ አካባቢ ወንጌል አልተሰበከም። እንደዚያም በመሆኑ ይህ አካባቢ እንደ አይሁድ ምድር፣ አይሁዳዊት ምድር ተብላ የምትባል ናት የናት የምሁር ምድር ብለው አጣጣሉ የሚባል ነገር ነው። በዚህ ዙሪያ እንደ ሀገረ ስብከት ምን ትላላችሁ? ትክክል ናቸው? ትክክል አይደሉም? እውነቱ የቱ ጋ ነው የሚል ጥያቄ ነው የቀረበው። ይሄ በቀጥታ ለመሳደብ ብለው ያደረጉት ነው። ሀሳቡ ትክክል አይደለም። ስድቡም ትክክል አይደለም። እኔ ብሳደብ ኖሮ እንደዚህ አይደለም የምሳደበው፣ ደህና አድርጌ እንደ ከጀመርኩት አይቀር ማለት ነው። እና ነበረ እንዴ ወንጌልማ መሰበክ የጀመረ እኮ በአይሁድ ምድር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል የሰበከ እኮ መጀመሪያ ለአይሁድ ነው። ቅዱስ ጳውሎስም እስከ ዓለም ዳርቻ ያደረሰው ስብከቱን የጀመረው በዚያው አካባቢ ነው እና አይሁዳውያን ወይም የአይሁድ ምድር የሚታማው ባለመስማታቸው ሰዎቹ አልሰሙም ተብሎ ነው እንጂ እዚያ አካባቢ ወንጌል አልተሰበከም ተብሎ አይደለም። ይሄ የአላዋቂ ስድብ ነው። አዋቂ ቢሳደብ ኖሮ እንደዚህ አይደለም የሚሳደበው የሚል ሀሳብ አለኝ በእኔ በኩል ማለት ነው።
እሺ፣ ቃለ ሕይወትን ያሰማልን። አሁን በመቀጠል የሚሄደው ሁለተኛው ጥያቄ ነው። ሁለተኛው ጥያቄ የሚያቀርቡልን መምህር ቢትወደድ ናቸው። ተግባራዊ ክርስትና ምንድን ነው? ንስሐና አፈጻጸሙ፣ ቅዱስ ቁርባንና አፈጻጸሙ፣ የቁርባን ድግስ በተመለከተ ከቆረቡ ለ40 ቀናት ከድንበር አትለፉ የሚል አስተምህሮ በተመለከተ ጥቂት ቢሉን የሚል ይሆናል።
እሺ፣ እግዚአብሔር ይስጥልን። ያው ካለን ጊዜ አኳያ በአጭሩ ነው መልሱን የምናስቀምጠው። መጀመሪያው ንስሐ ተግባራዊ ክርስትና ነው። ሁለተኛው ንስሐና አፈጻጸሙ፣ ሶስተኛው ደግሞ ቅዱስ ቁርባንና አፈጻጸሙ ነው። ስለዚህ ይህንን በአንዳንድ ቃል ብቻ ማስቀመጡ ተገቢ ይሆናል። የመጀመሪያው እንግዲህ ተግባራዊ ክርስትና ማለት በሕይወታችን የተማርነውን ከቤተ ክርስቲያን የተማርነውን ትምህርት መሬት ላይ ማውረድ ማለት ነው። በሕይወታችን መተግበር ማለት ነው።
ያ ማለት የእግዚአብሔርን ሕግ ጠብቁ ከተባልን ጠብቆ መገኘት ነው። ንስሐ ግቡ ከተባልን ንስሐ ገብቶ መገኘት ነው። ቁረቡ ከተባልን ደግሞ ቆርበን መገኘት ነው። ይሄ ተግባራዊ ክርስትና ይባላል። ጌታችን ኢየሱስ ክርስቶስም ያስተማረን ነው። ቅዱሳን ሐዋርያትም ያስተማሩን ነው። የተግባር ሰዎች ካልሆንን ትናንትናም እንደተማርነው መንግስተ ሰማያትን መውረስ አንችልም። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም ተብሎ ተጽፏል። እሱ ጸድቅበትም ብሎ አይደለም፣ እቀደስበትም ብሎ አይደለም፣ እከብርበትም ብሎ አይደለም። ጌታችን እነዛን ያደረጋቸው በዋናነት ያደረገበት ትልቁ ምክንያት ቅዱስ ዮሐንስ እንዳስተማረን ቅድም በጠቀስነው ላይ እኛ እንድናደርጋቸው ነው። የጾመው እንድንጾም፣ የጸለየው እንድንጸልይ፣ የሰገደው እንድንሰግድ፣ የተጠመቀውስ እየሰማችሁ ነው። የተጠመቀውም ለምንድን ነው? እንድንጠመቅ። በጠላትነት ተነስተው በመስቀል ላይ ሲሰቅሉት እንኳን መጨረሻ ላይ ምንድን ነው ያለው ጌታችን? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንዲህ ብሎ የተናገረበት የጸለየበት ትልቁ ምክንያት ምንድን ነው? መጀመሪያ በሐሳብ ደረጃ በቃል ደረጃ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ብሎ በቃል አስተማረ። የሚረግሟችሁን መርቁ ያለው በቃል ብቻ አይደለም፣ በተግባርም ሲያሳየን በመስቀል ላይ ተሰቅሎ ለሰቀሉት ለአይሁድ ምን ብሎ ለመነላቸው? አባቶ የሚያደርጉትን አያውቁምና ይቅር በላቸው። እንዲህ ያለበት ምክንያት ምንድን ነው? እናንተን ጠላቶቻችሁ እስከዚህ ድረስ ቢጠሏችሁ ምን ብላችሁ ለምኑላቸው ነው? የሚያደርጉትን አያውቁምና ይቅር በላቸው ብላችሁ ለምኑላቸው ሲል ጌታችን በተግባር አስተማረን ማለት ነው። ከኔ ተማሩ እኮ ያለው ጌታችን እዚያ የማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና ብሎ ያስተማረው ከሱ የምንማረው መፍጠርን አይደለም። መፍጠርን እንማር ብንልማ መፍጠር አንችልም እኛ። ከኔ ተማሩ ያለው ኑሮን ነው። የዋህነትን፣ ትህትናን፣ ጾምን፣ ጸሎትን፣ በአጠቃላይ ክርስትና የክርስትና ተግባሩን ነው ተማሩ ያለው። ስለዚህ ተግባራዊ ክርስትና ማለት በአጭር ቋንቋ ኢየሱስ ክርስቶስን መስሎ መገኘት፣ ቅዱሳንን መስሎ መገኘት ነው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው ይላል እዚያ ዕብራውያን ምዕራፍ 13 ቁጥር 7 ላይ። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑም ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ተግባራዊ ክርስትናን አስተማረ። እነ ቅዱስ ጳውሎስ ደግሞ ኖረውበት አስተማሩ። እነሱ ክርስቶስን መሰሉና ምን አለ እዚያ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ ክርስቶስን መስለን ቅዱሳንን መስለን መኖር ይገባናል ማለት ነው። ስለዚህ በአጭሩ ተግባራዊ ክርስትና ማለት ኢየሱስ ክርስቶስን መስሎ መኖር ማለት ነው። ገብቷችኋል? ስለ ጾም ከተማርን ምን እየሆነን መገኘት አለብን? መጾም። ስለ ጸሎት ከተማርን መጸለይ፣ ስለ ንስሐ ከተማርን ንስሐ መግባት፣ ስለ ቁርባን ከተማርን መቁረብ፣ ስለ ትህትና ከተማርን ትሑታን ሆነን መገኘት። ይሄ ምን ይባላል? ተግባራዊ ክርስትና ይባላል። ገብቷችኋል? ባጭሩ ነው ማስቀምጠው። ከዚያ ንስሐና አፈጻጸሙ የሚል ነው። እንግዲህ በአጭር ቋንቋ ንስሐ ማለት በሰሩት ስራ መጸጸት፣ ማፈር ነው። አንድ ሰው መቼም ሰዎች ነን፣ እግዚአብሔር ድካማችንን ያውቃል። እንደምንደክም ያውቃል፣ እንደምንበድል ያውቃል፣ እንደምንሳሳት ያውቃል፣ ኃጢአት እንደምንሰራ ያውቃል እግዚአብሔር። ስለዚህ እንደበደልን፣ እንደረከስን፣ እንደወደቅን እንዳንቀር ያዘጋጀልን የመዳኛ መንገድ ምንድን ነው? ንስሐ ነው። የመዳኛ መንገድ ምንድን ነው? አሁን ሰው በልዩ ልዩ ኃጢአቶች ይወድቃል። እዚህ ጋር አልዘረዝረውም እኔ። በልዩ ልዩ ኃጢአት እንወድቃለን፣ ልንክደውም እንችላለን እግዚአብሔር። ግን ወድቀን ክደን እንዳንቀር ያዘጋጀልን የመዳኛ መንገድ ምንድን ነው? ምንድን ነው? አሁን እዚህ መካከል ለምሳሌ በዝሙት የወደቅን ሰዎች የለንም? በዝሙት መውደቅ እኮ ኃጢአት ነው። ግን ነገ እንዳይፈርድብን እግዚአብሔር ምን አድርጉ ነው ያለው? ይቅር እንድላችሁ ከፈለጋችሁ ንስሐ ግቡ። ጠንቋይ ቤት የለንም እዚህ ውስጥ ለምሳሌ በማወቅም ባለማወቅም ጠንቋይ ቤት እንደሄዳችሁ ቅሩ፣ እንደወደቃችሁ እንደረከሳችሁ ቅሩ አላለንም እግዚአብሔር። ገበሬ በርስቱ፣ ንጉሥ በግዛቱ፣ ጎልማሳ በሚስቱ ሲመጡበት እንደማይወድ እግዚአብሔርም በአምላክነቱ ሲመጡበት አይወድም። ጠንቋይ ቤት እንደሄድን እንደሰገድን ድምጥማጣችንን መብረቅ አውርዶ ሊመታን ይችል ነበር፣ እግዚአብሔር ሊያጠፋን ይችል ነበር። ግን እግዚአብሔር በመብረቅ ከሚያጠፋን ይልቅ የምን መንገድ ነው የሚያዘጋጅልን? የምንድን ነው? የንስሐ መንገድ። ስንክደው፣ ስንሰድበው፣ ስናጠፋ፣ ሰው ላይ እንደው የማይገባ ስራ ስንሰራ እግዚአብሔር በዛው ሊያጠፋን ይችላል። ግን እንዳንጠፋ ምን አዘጋጀልን? ምን አዘጋጀልን? ስለዚህ የበደልን ሰዎች ከኛ የሚጠበቀው ምንድን ነው? ንስሐ መግባት። ያጠፋን ሰዎች ከኛ የሚጠበቀው ምንድን ነው? እንደው ሰዓት እንደሌለን አውቃለሁ፣ ግን ትንቢተ ኤርሚያስ የሚባል የመጽሐፍ ቅዱስ ክፍል አለ። ትንቢተ ኤርሚያስ ምዕራፍ 8 ቁጥር 4 ላይ እግዚአብሔር በእውነት በሚያሳዝን ድምፀት ይናገራል። ኤርሚያስ ምዕራፍ 8 ላይ ምን ይላል መሰላችሁ? የተሳሳተ ሰው አይመለስም ወይ ይላል። የወደቀ ሰው አይነሳም ወይ ይላል። ይህ ሕዝብ ግን አለ እግዚአብሔር አጥፍቻለሁ ብሎ እንኳን አልተመለሰም። አየው አለ እግዚአብሔር፣ ተመለከትኩ ይልና ምን ይላል? ማናቸው ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም ይላል። አያችሁ፣ ማናቸው ምን አድርጌያለሁ ብሎ ከምኑ ንስሐ የገባ የለም። ስለዚህ እግዚአብሔር በጣም ያዝናል። እንደው በመበደላችን አይደለም እግዚአብሔር የሚያዝነው፣ ንስሐ መግባት ባለመቻላችን ግን እግዚአብሔር ያዝናል። ባለመጸጸታችን፣ ባለመመለሳችን፣ ከጀመርኩ እንደው ከጀመርኩ ይጨርሰኝ ካፈርኩ አይመልሰኝ ብለን ዓይናችንን በጨው አጥበን ምን ይመጣብናል ብለን በኃጢአት ላይ ኃጢአት በበደል ላይ በደል እየጨመርን ስንሄድ ንስሐ አልገባም ስንል እግዚአብሔር በጣም ያዝናል። እንደውም እዚያ የዮሐንስ ራእይ ምዕራፍ 9 ላይ እና የዮሐንስ ራእይ ምዕራፍ 16 ላይ በተከታታይ ስታነቡ ምን ይላል? ክብርንም ይሰጡት ዘንድ ንስሐ አልገቡም ይላል። ምንን ይሰጡት ዘንድ? ምንን ይሰጡት ዘንድ? አዳም ተሳሳተ አይደል? ወደቀ። ወደ እግዚአብሔር እቅፍ የገባው በምንድን ነው? ንገሩ፣ መልሱልኛ። በምንድን ነው? ዳዊት ወደቀ። ወደ እግዚአብሔር እቅፍ መልሶ የገባው በምንድን ነው? በንስሐ። ቅዱስ ጴጥሮስ አላውቀውም ብሎ ካደ። በምንድን ነው? በንስሐ ነው። ባጭሩ ላጠቃለው። ስለዚህ ይሄ ከሆነ ሁላችንም ንስሐ መግባት አለብን። ንስሐ አፈጻጸሙ ምን ይመስላል ለሚለው መጀመሪያ ወደ ልብ መመለስ ነው እንደጠፋው ልጅ። ከዚያ በኋላ ወደ ካህናት መቅረብ ነው። ወደ ምን መቅረብ ነው? ወደ ማን መቅረብ ነው? ወደ ካህን፣ ወደ ካህኑ መቅረብ። ወደ ካህኑ ቀርቦ አንደበትን ከሳሽ ልቡናን ታዛቢ አድርጎ ኃጢአትን መናዘዝ ያስፈልጋል። በቄሱ ፊት ማለት። አንዳንዱ ቄሱ ራሱ ኃጢአተኛ አይደሉም እንዴ? ምን አገባ እሱ። ይሄን ሁሉ አንድ ቃል ብቻ የማቴዎስ ወንጌል ምዕራፍ 8 ላይ ስታነቡ አንድ ለምጻም ሰው ነበረ፣ ከለምጹ ተፈወሰ። 10 ነበሩ። ከ10ሩ መካከል ከተፈወሱት አንዱ የማቴዎስ ወንጌል ምዕራፍ 8 ላይ እየሰገደ ወደ ጌታችን መጣ ሊያመሰግነው። ጌታችን ምን አለው መሰላችሁ? ማቴዎስ ምዕራፍ 8 ቁጥር 4 ላይ እያመሰገነው ሲመጣ ምን አለ? አሁን ድናል አለ፣ ከለምጥ ተፈውሳል አለውና ምን አለው መሰላችሁ? ፍጹም እንድትድን ግን አለው ሂድና ራስህን ለካህን አሳይ አለው። ራስህን ለማን አሳይ? ለማን አሳይ? ራስህን ለካህን አሳይ ማለት ምን ማለት ነው? ካህኑ ፊት ሂድና ኃጢአትህን ተናዘዝ ማለት ነው ባጭሩ። አሁን ይኸውላችሁ እኔ ልጨርስ በ2 ደቂቃ። እንደውም በካህን ፊት ቆሞ ተቀምጦ ኃጢአትን መናዘዝ ቀላል ነው ከባድ? ከባድ አይደለም? በጣም የራሱን ኃጢአት መናገር ማን ይፈልጋል? እግዚአብሔር እኮ ራሳችሁን ሂዱና ለካህን አሳዩ ባይለን እኛም ደስ ይለን ነበር አይደለም? ደስ ይለን ነበር። እንደው ኃጢአት እንደሰራን በቃ እጃችንን ዘርግተን ይቅር በለኝ ይቅር በለኝ ብቻ ብለን እንደው ብንገላገል ደስ ይለን ነበር። ትልቅ አባት ካህን ፊት ቆሞ ሰርቄያለሁ፣ አመንዝሬያለሁ፣ እንዲህ ብያለሁ ማለት እኮ በጣም ከባድ ነው። እግዚአብሔር ግን ምን አለን? ሂድና ራስህን ለማን አሳይ? ስለዚህ ለካህን ማሳየት ይገባል። ከዚያ ካህኑ እግዚአብሔር ይፍታ ይላል። የዚያ ጊዜ እግዚአብሔር ይፈታናል ማለት ነው። መጽሐፈ ምሳሌ ምዕራፍ 28 ቁጥር 9 ላይ ምን ይላል? ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ከእግዚአብሔር ዘንድ ምሕረትን ያገኛል ይላል። የሚናዘዝባትና የሚተዋት። የሚናዘዝባት ማለት ለማን የሚናዘዝ ነው? በካህኑ ፊት ቆሞ ለካህኑ። ለእግዚአብሔርማ ምን ብለን እንናዘዛለን? ያውቀዋል እግዚአብሔር እንደሆነ። ስለዚህ ይህን እንድናውቅ ነው። ከዚያ በኋላ ከተናዘዝን በኋላ ቅዱስ ቁርባን መቀበል ነው። ምን መቀበል ነው? ምን መቀበል ነው? ስለዚህ ቅዱስ ቁርባን ለመቀበል አንደኛ ምስጢረ ቁርባን መማር ያስፈልጋል። ምን መማር ያስፈልጋል? እየጨረስኩ ነው። ምን መማር ያስፈልጋል? ምስጢረ ቁርባን ከተማርን በኋላ ወደ ቁርባን መቅረብ ነው። እንግዲህ ወደ ቁርባን ስንቀርብ አፈጻጸሙ ምን ይመስላል? አንደኛ የሚቆርብ ሰው እየሰማችሁ ነው፣ 18 ሰዓት መጾም አለበት፣ የተለየ ነገር እስካልተፈጠረ ድረስ። ስንት ሰዓት? ቶሎ ቶሎ መልሱልኝ፣ ሰዓት የለንም። ስንት ሰዓት አልኩ? 18 ሰዓት መጾም አለበት። ያ ምክንያት አለው፣ ወደ እሱ አልገባም። 18 ሰዓት ይጾማል።
ከዚያ በኋላ የሚቆርቡት ሰዎች ሕጋውያን ከሆኑ፣ ባልና ሚስት ከሆኑ ከመቁረባቸው በፊት 3 ቀን፣ ከቆረቡ በኋላ 2 ቀን፣ በጠቅላላው 5 ቀን ከተራክቦ መለየት አለባቸው። ከምን መለየት አለባቸው? ከመቁረባቸው በፊት ስንት ቀን አልኩ? ስንት ቀን? 3 ቀን። ከቆረቡ በኋላ 2 ቀን በምንጣፍ አንድ መሆን አይችሉም። ከዚያ በኋላ ቁርባን ሲቆረብ በደንብ አድርጋችሁ ስሙ። ሰው ሲቆርብ እንግዲህ ባልና ሚስት ከሆኑ ስርዓቱን ነገርኳችሁ፣ ጾም ያስፈልጋል አልኳችሁ። ከዚያ ከመቁረባችን በፊት ደግሞ የተጣላን ካለን መታረቅ አለብን። ምን ማድረግ አለብን? ምን ማድረግ አለብን? ሰው በልቡ ነው ቂም በቀል ይዞ ወደ ቁርባን መቅረብ ይችላል? ስለዚህ እግዚአብሔር እኮ ያለው በቃ የተጣላችሁ ካላችሁ ታረቁና ወደ ቁርባን ቅረቡ። ቂም በቀል ካለባችሁ ቂምን በቀልን ተዉ። በደም የምትፈላልጉት ሰው ካለ ያንን ቂም ተውና ወደ እግዚአብሔር ቅረቡ ነው። ስለዚህ ለመቁረብ 18 ሰዓት መጾም ያስፈልጋል አልኩኝ። ከዛ የተጣላን ሰዎች ምን እናድርግ? ምን እናድርግ? ጠንቋይ ቤት የሄድን ሰዎች ካለን ምን እናድርግ? ንስሐ እንግባ። ገብቷችኋል? ገብቷችኋል? በጣም ጥሩ። ከዚያ በኋላ ይኸውላችሁ ምን ከቆረብን በኋላ ደግሞ ከቁርባን በኋላ ደግሞ ሰውነትን መታጠብ አይቻልም። ምንን መታጠብ አይቻልም? የቆረቡ ዕለት ምንን መታጠብ አይቻልም? ጥፍር መቆረጥ አይቻልም። ምን መቆረጥ አይቻልም? ጸጉር መላጨት አይቻልም። ምን መላጨት አይቻልም? ሰውነትን ማውለቅ፣ ራቁት መሆን አይቻልም። ምን መሆን አይቻልም? ምራቅ መትፋት አይቻልም። ጠግቦ መብላት አይቻልም። ብዙ ማውራት አይቻልም። ከቆረቡ በኋላ እህል ሳይቀምሱ ማውራት መለፍለፍም አይቻልም። ገብቷችኋል አይደል? ባጭሩ ነው የምነግራችሁ። ሌላው ይኸውላችሁ ባጭሩ ልንገራችሁ፣ ችግሩ የዚህ አካባቢ ችግር ምን እንደሆነ ስለሚገባኝ ነው። ድግስ እባካችሁ ስሙ፣ ግዴታ አይደለም። በመድኃኒዓለም ስሙ። እሺ አንድ ሰው ከቆረበ አይደል? ከቆረበ በኋላ በሬ ማረድ አለበት? ንገሩ፣ በደንብ ስሙ። በሬ ማረድ አለበት ወይ? ግዴታ ጠላ መጥመቅ አለበት? እንደዚህ ከሆነማ ድሃ ላይ ቆርበ ነው። ማን ነው በሬ ረዱ ያላችሁ? ማን ነው ጠላ ጥመቁ ያላችሁ? ስለዚህ ከቆረቡ በኋላ ድግስ ልደግስ እንዲህ ላድርግ። አሁን ቅድም የተባለ 40 ቀን ሳይሞላ ማን ነው ይህን ትምህርት ያስተማረው? እንዲህ አይነት ትምህርት በቤተ ክርስቲያን የለም። ቂምህን ተው ነው የተባልከው፣ በቀልን ተው ነው የተባልከው እንጂ 40 ቀን ሳይሞላ ጥንቆላ አደረጉት እኮ። ስጋው ደሙን ተቀበል። ከተቀበልክ በኋላ በነጋታው ወደ ስራ ግባ። በነጋታው ወደ ምን ግባ? ወደ ምን ግባ? 40 ቀን ሳይሞላ ወንዝ አትሻገር ምናምን የሚባል ፍትሐ ነገሥት ነው ያለው። ምንድን ነው ያለው? ማን ነው ያለው? ይሄን መጽሐፍ እየሰማችሁ ነው። እንዲህ አይነት አጉል ልማድ አሽቀንጥራችሁ ጣሉ። እየሰማችሁ ነው። ያውላችሁ ድግስ ደግሱ ግድ ነው፣ ግድ ነው ወይ? አሁን አንድ ሰው ቆርቦ ድግስ ካልደገሰ ምን ይባላል? አሁን ይሄ ስስታ ይባላል አይባልም? አይኑን ልናወጣው እንደርሳለን። አንደርስም? ቤታችን ቁጭ ብለን ቡና እየጠጣን በመለኪያ አረቄ እየጠጣን እናመዋለን አናመውም? ልጆቹን ከተማ ያሉትን አፈር ይብሉ እንላለን አንልም? እንላለን አንልም? እንዲህ ማለት ተገቢ ነው? ተገቢ ነው ወይ? ይኸው ማህበረ ዜና ማርቆስ እኛም ከራሳችን ላይ አውርደናል። ቂም ተው፣ በቀል ተው፣ ከቤተ ክርስቲያን ያላችሁን ግንኙነት አጠንክሩ። 40 ቀን ሳይሻገር እንዲህ ምናምን የሚባል ትምህርት የለም። ይብቃል።
ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን።
አሁን ወደ ሶስተኛው ጥያቄ ነው የሚሄደው። የሶስተኛውን ጥያቄ የሚመልስልን መልአከ ብርሃን ሳህሉ ተራዳ ናቸው። የወረዳችን ዋና አስተዳዳሪ፣ የወረዳ ቤተ ክህነታችን ዋና አስተዳዳሪ። ጥያቄው እየሰማችሁ ነው። እንደ ወረዳችን የመጠጥ መስፋፋትና በጫት ሱስ መደንዘዝ እጅግ አሳሳቢ ደረጃ ላይ ደርሷል። እንዴት አድርገን እንቆጣጠረው? የሰንበት ቀናትን አሳቦ ስራ ፈት ትውልድ እየበዛ ነው። ይህንን ክፍተት በመጠቀም ወጣቱ ትውልድ ሳይቀር በመጠጥና በጫት ተበርዞብናል። ለዚህ ምን እናድርግ? ሌላኛው የሰንበትና የበዓላትን ቀናት ልዩነት ቢገልጹልን። በሰንበት ቀን ምን ቢሰራ ይመክራሉ?
ቅድስት ቤተ ክርስቲያን ስለ መጠጥና ስለ ጫት አስከፊነትስ ምን ትላለች የሚለውን ጥያቄ ነው ወደ እሳቸው የምናቀርበው።
እግዚአብሔር ይስጥልን። እንደው በመጀመሪያ ትንሽ አባታችን መጋቤ ስብሐት ባስተላለፉት መልእክት ስድቡ ስለተገለበጠብን አንድ ትንሽ የሆነ በመካከላችን የቀረ አንድ አባባል አለ። እሱ ላስታውስ ፈልጌ ነው። አበስኩ ከተባለ በኋላ ምን የሚባል ቃል አለ? እስኪ በሉት። አበስኩ። ተመልከቱ፣ ይሄ ግዕዝ ነው። እንግዲህ በግዕዝ ጭምር የተማረ ማህበረሰብ ነው ያለን። በዚህ በዮሐንስ መልእክት ላይ ምዕራፍ 1 ቁጥር 9 ላይ ኃጢአቱን የሚያምን ኃጢአቱን ይሰረይለታል፣ ኃጢአት አልሰራሁም የሚል ግን ኃጢአቱ ከራሱ ጋር ይኖራል የሚል የመጽሐፍ ቅዱስ ትልቁ ርዕስ አባቶቻችን ለማህበረሰባችን አስገንዝበውታል። በጣም በጣም የሚገርም ቃል ነው። እናቶቻችንም አባቶቻችን ይህን ቃል ይዘውታል። አበስኩ ገበርኩ ማለት ፈጽሜ በድያለሁ ነው። ከዚህ በላይ ምን እውቀት አለ? እና ሌላው በባህል አስደግፈው ያስተማሩት ትምህርት ለዘላለም ጸንቶ ማንም የማያፈርሰው ባህል አለን። የመቃብሩ ቦታ መጥፋቱ ሐዋርያት መደናገጣቸውን ቅዱሳት አንስት ያንን፣ አዎ፣ ቅዱሳት አንስት እናቶቻችን አዶትና አምባሬዌ ቀረምት ይሸማ ዝምኤን ወይ ሜን ወይ ሜን ወይ፣ አዎ፣ ቁልፎን እና እንዴት አድርገው እንዳሰረጹት በአባቶቻችን ውስጥ እንዴት አድርገው እንዳስተማሩት የሚገርም ነውና አልተማሩም፣ ወንጌል አልተሰበከም የሚባልበት አካባቢ አይደለም። ነገር ግን ስድቡ ተገልብጦ ነው። ማወቅ አስፈላጊ ነው። አባታችን በሚገባ ተናግረውታል። በዚህ ልክ መረዳት አለብን። አትንቄ አትሂም ቲውነ እንንቄ ንሂኑ ይንንቄ ወይ መልስ አበስኩ ገበርኩ በቃ በቂ። እኛ በደለኛ የኸነህማ ጌታ ይቅር ባይ የኸነህማ በሄነ ተዚህ በነን ትምህርት የነህነት ዚ ታፋኸም እንጠፉ እዚ አስተማርሙነ አባና በረከት ነው የጤነ ያነ የጠየቁኝ ወይ እንደ ወረዳችን የመጠጥ መስፋፋትና በጫት ሱስ መደንዘዝ እጅግ አሳሳቢ ደረጃ ደርሷል የሚል ነው። በተደጋጋሚ ከሽማግሌ አባቶቻችን ታባና ታዶትና ተወጣት ውጊ ብዘጊ ተዝናጀነ ኮምባ ታወት በከበረ ቁጥር ዜነሽ ከነነ ነው ወይ ነኖ ወይ? አዎ። እንንጊነሼት ከነውታ አንሰላ መሰይን ጌታ በእውነት አንትረዳኔ ልእየ ጠላትን ወደ ውስጥ ሲገዌ ወጣት የነ አነም ጥሩ ጎልማሳ የሚባለውም ሰው የነ ሌላም ወደ ሌላ ወደ ሌላ ወደ ማንፈልገው ደረጃ እየዘመተ ነው ያለው። ይሄ እንግዲህ ምናልባት የመጀመሪያው እዚህ ጉዳይ ይከሰተት ቻለን አርኤ በገኝና የነገሰው ዋና ምክንያት፣ ጫት በገኝና የነገሰው ዋና ምክንያት ንጉስና የረሳነት ይመስለዋል። ንጉስና ማኒ? ዘላለማዊ ንጉስና ማኒ? ጌታ። ጌታ ትንቸነ ብኛፉ ማንን ሰብ ይነግስ ነው? አተላ ይነግስ ነው ወቤ አተላ አውኛ እጅና ያብነ የልቅየ ጠላት ተኸና አትባሽ፣ የልቅየ ጠላት ተኸና አትባ ይረራኢ የአተላ ነጅና ያብነ ይሰድቡንም ይነቅፉንም ቤተ ክርስቲያንና ዝቅ አበኝ ያጂ የረባ ጠላት እጅና ያብነትን። ስለዚህ ልየዊ ንጉስና ቸነንታ እንሻለማ ምክንያቱ ታ ዝት። ስለዚህ አባና አዶትምና አሁኛ ማህበረ ዜና ማርቆስ ተምናሂ ውጥረት ከተማ አዲስ አበባ ይነብሩ ዝጉጉር ዋጋ የካሱ መንቂ መሲሙ ወንጌል አትሂም ቤሙንታ ከነጨነው ትንሽ ነምና ጠፋና ኸማ ኼሙንታ አቸመ ይምሰክት ነው ቤሙንታ ዚ አርኤ በምን የቱይ ዚ ጫት በምን የቱይ ግራ ይገባይ እና ጌታ ንኼነ ጌታ ኽኖም በኼም ይቴም ይሸ ይቢ ተስፋ ሸከት ሙንታ ጌታና ንሄነ ንጉስና ቸነንታ እሺ የነገሰብነ በቤትና ነገሰ መጠጥ ወይ ቤትና ፈረሰን፣ ባልና ሚስት አፋታ፣ መሬታችን አሸጠን፣ በኮንትራት እንድናስይዝ አደረገ፣ ልጆቻችን ተበተኑ። ገበያ ሂደን ስንመለስ ገደል ውስጥ እየገባን እየሞትን ነው። ምን አይሰበን ባንካ ቦናም የሞተ፣ ምን አይሰበን ብንስ የቤረባ ጋ የሞተ ባርያን ከነ ጌታ የቸነትን ጌታ በምንኼን የሆኛ ማህበረ ዜና ማርቆስ ከዚህ የበለጠ ጉልበት ያብኸው እኛም ያንነው ጌታ ልቦና ያበነ እንምና ቃል ተገባነ። እንዲሁ በዚህ ዘንጋ ተዘመት ነበር አነ መፍትሄ ይኳትን አሁኛም ተስፋ ነው ብዘ ወጣት ይቸምቄ ነንሙት የቸሙንቄ ወጣት ነንሙት ካህናት አባቶች ደግሞ መጀመሪያ ምእመናን የሚታደጉ አባቶች ናቸው። እየተው እየተው ተስፋ ነገር አለ። ብዙ ጊዜ እነጋገራለን። ጌታ በፈቀደ ደግሞ በዘንድሮ ዓመተ ምህረት በ2006 ዓመተ ምህረት ነሐሴ አካባቢ ከሱባኤ በኋላ መጠጥ የተው ካህናት በሰበካ ጉባኤና በማህበራት አማካኝነት ሽልማት ልናዘጋጅ ነው። እስከ ተገልጋይ በሙሉ የዚህ እስረኛ ዋ የዚህ እስረኛ ዋ የተባለው በደንብ አጥንተውታል። በተለይ በተለይ እሁድ የሰንበትና የበዓላት ቀን ጩኸት ካለ ድብድብ ካለ ኦርቶዶክሶች ናቸው። በግልጽ ነው የሚነገረው። በቃ ይታወቃል። ሌላ ማንም አይሆንም። የሆነ ቦታ ላይ ጩኸት ከተፈጠረ ሌላ ሰው አይደለም የሚባለው፣ ኦርቶዶክሶች ናቸው። ሌላው ቢጠጣም እኛ ከማ የመሰተው ማንን ሰበነ ማይተብና ከማኸነ ማርኤ ልሰጭ ነበነ ኦርቶዶክስን ይሁን ግን መለያና ምኤባ ሆነ ነበረ ማይተብና ነበረ ጾምና ነበረ። አሁን እኛ መለያና አርኤ ኸነ ይሰጭ በኸነ ኦርቶዶክስን ይሁን ነው። ስለዚህ በበዓላት ከነ ንትናከት ነበር ሰንበት በዓላት የፈጠርን ነው የነበረ የንቄባ አሁን እኛ እዚህ ታጅሙ ይሜራ አሁን እኛ እዚህ ሜራ ተዚህ በልጥ የሜራነ ነው ሜራት ይቾች ቦከነ የበለጠ ያኤጥ ሜራ ያነው መንፈሳዊነት የገባን ሰብ ጎቤውታ የገባን ሰብ ጎቤኛ አነ መጠጥ በቸው ጎቤኛ ይቹ በሚያስብ ሰብ አነ መጠጥ በቸው ዲንጋኛ መጠጥ ይቸሙት በም ይሂ ሰብ የሜራ በቃ ሜራ በበዓላት ከኔቾች ሜራ ሰብ ሰው መታደግ ነው። ክርስቲያን አይደል የተባልነው? ጌታ የጨዋተን ወይን በሰንበት ከነ በበዓላት ከነ ወጡት ያንን የጨዋረን ሰው ወጠይ የትናከሰ ሰብ ወሰክት አንተ ማረሰብ ይትመርኸማ ወሰክት አሁኛ እኳ ለየሜራ በመንፈሳዊ በነፍስ ወቢነኳ ንቾት ነቦት በበዓላት ከነ የጨዋት ነቦ ወይ ንሰኽር ነቦት ወቢን ሰኮር እንታ በቃ አትባ የጎቤ ነጢ ነቦት የጎቤ ደም ንጎት ነቦት አንሸክት ነቦት የሰቤት ናኳኳ ነቦት አንቾት ነቦ ደባ የነ ታጢያት ወይ በነን ኃጢአት የሰንበት ከነ ተሻርነ ያልፈነባ ተዚህ የሰብ ደም ተውድ ሰርቶ አጥፋ በገኝና አነበረ ጉትማ ተታከወ የሰው ቅጣት ቦታ ከምሽቱ 3 ሰዓት ወጥቶ ጥሩምባ ይነፎ ሰው የንኬንቲ ጉትማ ይበሳብየትን ሰንበት ቀን ሰንበት አክብር፣ ቤተ ክርስቲያን ሂድ፣ በጎ ስራ ስራ፣ የስራ ቀን ጓሮህን አልማ ቀመጥ ማሞ ኤፈኩን ቲበሺ ሸምበቆ ኸማ ትንግዳገነን በሳን አንኸነዊ አጊዜ ገኝ ማያረን ማያትርፍ እውነት ማይዘን እሺ፣ ስለዚህ ጉዳይ ማይነጋገር እንዴ እኛንን እኮ አሁን ከሞላ ጎደል ሰብ ደንገኘት ይኸን የቤት ውታ የብረት በር ሸክቱ መጠነኛ በኸነ የጨ በር ሸክቱ አቸም አትቄ ቤነን ተብሬያኦም ወይ እክም ከፈተም ቸነት ቤቱታ አሁን ያኪትን የኸነ በቤትና ከፈት ነው ምቸኒ ያምና የተብራህ በርዌ የትከፈት ኸማ ወአረ ክርስትናዊ ባህል ወይ ሰንበት ወይ በዓል ወይ ውቀረ መልስና ምኤን ኸን በይሰዓት ይጠይቀነትን ጌታ እና ይሄ ነው የሚመስለው። በታች በኩል ያሉ ወንድሞቻችን ዲያቆናት እንዝን ከይረስ ቀዳም ሰንበትም ውር ሰንበትም ራሱ ታሽሙታ ትንጠራ ይሁን ይሁን ሁት ነው ሰንበት ይሁን ይሰሙ። እኛ ግን ጉጉልን ሰንበት ነው የምጣን ከነ ያው የኛ ክፍተት ተጨናኑ አልነክማት ሰንበት ወይ ሁት ወይ ነው መቼ መቼ ኦይ ኺወ ደግሞ በዓላት ነው በዓላት አሁኛ ብኛ እንደኛ ወረዳ እንተዋትሙቦት ኺወ ከነ ተወትሙቦ ግዝት የነወ ዋክብር የራስ ሐንቄ ቤነም ተጨናንት ማለት ተዚፍተት በዚህ ሳሳቀነ ነው ወይ ቴሂም ባጠፋ ባህነ ዜሂ ነው በዓላት በተደጋጋሚ ተነግሯል። እመቤታችን በ12 29 እና ደብሩ ደግሞ ያለው ታቦት የመጀመሪያው ታቦት ሶስት አራት ታቦት ሊኖር ይችላል። እንደዚህ አላለም። በዕለት መጀመሪያው የገባው ሲያከብረው የቆየው እነዚህ ቀናት በቤተክርስቲያኑ ዙሪያ ላይ መወያየት፣ በካህናቱ አገልግሎት ዙሪያ ላይ መወያየት፣ የንስሐ አባትና የንስሐ ልጅ ሁኔታ መወያየት፣ የተጣላ ሰው ማስታረቅ በእነዚህ በዓላት ማለት ነው እና የሚቆርቡበት ቀን እንደሆነ በደንብ ግንዛቤ ያለው እንደነገርኳችሁ ይሄ በሜራከነ ይቾቺ በቤትም ምሽትዌ ጉልበት አታሰረ በችን ተይዥ ቤት ውስጥ ገንዘቡ የፈኦቦ ገንዘቡ አስረም ወነወ ተምሽት ጦርነት ቤት ውስጥ የዚህ ሁሉ ውጤት ሜን የዚህ ሁሉ ጉርም ውጤት ሜን ውጤት ወይ አረኤ ሐዋርያት ዊዝደም የሚባል ድርጅት አለ። የሚያሳዝን አንዱ አደጋ እሱ ነው። ተነክሮ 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 ሰው ምንም አልሰራበትም እኮ ጠጥቶ ጨርሶበታል። ከዛ በየወሩ ጉልበቱ እየሸጠ ይመልሳል ወለዱ ብድራው። በዕለቱ ተዘጋጅተው አሰፍስፈው በሺ ምን አይ ታው ትሺ ሙይትሽ ውጤት አረቂ ነው፣ አረቂ ነው። ከዚህ በላይ መናገር እንችልበት ሰዓቱ ይገድበናል። እግዚአብሔር ከዚህ አደገኛ ምግብ ከሚመስል አደገኛ ጠላት እግዚአብሔር ይታደገን። እግዚአብሔር ይስጥልን።
አካባቢውንም የሚረከብ ወጣት ትውልድ ጠፍቶ እናት አባቶቻችን ብቻቸውን እየቀሩ ነው። መፍትሄው ምን ይሆን? ትውልዱስ ከስደት እንዴት እንከላከለው?
ይሄ ዘወትር የሚያሳስበን ጠንካራ ጉዳይ ነው። ትልልቅ የቤተ ጉራጌ ትልልቅ ግቢዎች ተዘግተዋል። እንዲያውም እዚህ ገብታችሁ ሁሉንም ንብረት እየተጠቀማችሁ ቤቱን ጠብቁ የሚባሉ ሰዎች ቤቱ ሶላር አለው፣ ቤቱ መብራት አለው፣ ከብቶች አሉት፣ እንሰት አለው፣ እንደዚህ ብለው ይጠይቃሉ ይባላል። ሰው እንኳን ለማስቀመጥ አልተቻለም። ሰው ሁሉ ሮጦ ሄደ ማለት ነው። ክህነት በሚሰጥበት ቦታ አንድ ትልቅ ቦታ ክህነት ሲሰጥ ማለት ነው የዲቁና ክህነት የሚቀበሉ እስከ 500 ሕፃናት ይገኛሉ። አንድ ጳጳሱ ክህነት የሰጡበት ቦታ ላይ ድቁና የሚቀበሉ እስከ 500 ይቆጠራሉ። ቅስና የሚቀበሉት ደግሞ 3፣ 4 እንደዚህ። ይሄ ማለት ነው ዲያቆናቱ የሉም፣ ወደ ቅስና አያድጉም ማለት ነው። እየመከነ ነው ማለት ነው መንፈሳዊ አገልግሎት። እና በዚሁ ጻድቁ አባታችን በአቡነ ዜና ማርቆስ ስም የተከፈተ መንፈሳዊ ኮሌጅ አለ በሀገረ ስብከታችን ወልቂጤ ላይ እና ትልቅ ተቋም ነው። ይሄ ተቋም እንዴት አድርጎ ነው በዚህ ዙሪያ ጥናትም አድርጎ ያጠናውንም ጥናት በአግባቡ መፈጸም የሚችለው ተብሎ ታስቦ እየተሰራ ምናልባት ግብረ ዲቁናን ትንሽ ጥቂት ሞክረው ነው ዲያቆናት የሚሆኑት። ዲያቆናቱ የግብረ ቅስናው ትምህርት ደግሞ ይከብዳቸዋል። ወደዛ ማደጉ ኪዳኑን ሊጦኑን የሚያስፈልገውን ነገር ማጥናት ከዚያ በኋላ በሕፃንነታቸው ተግተው ቢያጠኑም በኋላ ጎርመስ ሲሉ ወደ መሰላቸት ስለሚመጡ የዲያቆናቱ ሙያ በቀላሉ የሚያድግ እንዴት ነው ሳይቸገሩ ወላጆቻቸውም ሳያስቸግሩ አዳሪ ትምህርት ቤቶች ሞልተውናል። የአብነት ትምህርት ቤቶች ወደዚህ አድርገን ጋብዘን አስገብተን እንዴት አድርገን ነው ወደዚህ ደግሞ መቅረታቸው የተረጋገጠ ካህናት እንዴት አድርገን ነው ሙያቸውን አሻሽለው ከሰሜን ኢትዮጵያ ከሚመጡ ቀሳውስት ጋራ ማሳ ለማሳ መሆን እኩል እውቀት እንዲኖራቸው ማድረግ የሚቻለው እንዴት ነው የሚል የአብነት ትምህርት ጥናትም በጎን በሀገረ ስብከቱ ጽሕፈት ቤት እየተካሄደ ነው ማለት ነው። አቋርጦ መንፈሳዊውንም ትምህርት አቋርጦ ወደ ከተማ ይሄዳል። በአንድ በኩል ግን ስደቱ፣ ቤተክርስቲያን ሰው ማጣቷ፣ ትልልቅ የትልቅ ሰው ግቢዎች መዘጋታቸው ይሄ ነው እንጂ የሚያስፈራው። አሁን ለምሳሌ ማህበረ ዜና ማርቆስ ከሄደበት አይደል የመጣው? እዚያም ሄደው እኮ አይለያዩም። ልጆቻችን ተጠራርተው ነው የሚገናኙት። ከሰንበት ትምህርት ቤት የወጡት ቀዳሲያን የነበሩት እንደገና ተጠራርተው እየተገናኙ መንፈሳዊ ትምህርት እየተማሩ ለእኛ የሚጠቅም የሚያገለግል ነገር እየሰሩ በዚህ ሁኔታ ተመልሰው መጥተው ያገለግላሉ ማለት ነው። ቻችን ሐሜት አንድ እኮ ከእስራኤላውያን ጋር የሚያመሳስለን ነገር አለ። የእስራኤል ሰው የተወለደበትን ቦታ፣ የአባቱን ቦታ፣ የእናቱን ቦታ ረስቶ ነቅሎ አይሄድም። በዝርወት በየሀገሩ በዓለም ሁሉ የተበተኑ እስራኤላውያን ተመልሰው የሚመጡበት ቀን አላቸው። ይኸው አሁን አገራቸው ሁሉ እስራኤል የምትባል ሀገር በምድር ላይ የለችም የሚሉ ሰዎች ባሉበት ሁኔታ ዓለምን የምታንቀጠቅጥ ሀገር ሆና ያው ትታያለች እስራኤል ማለት ነው። የትኛውም ዓለም ቢሄዱ እስራኤላውያን ናቸው ለቁም ነገር ዋና ዋና ሰዎች ማለት ነው። ግን ደግሞ የአባታቸውን ቦታ አይረሱትም፣ ተመልሰው ይመጣሉ። የቤተ ጉራጌ ወጣት እንደዚህ ነው፣ ወጥቶ አይጠፋም፣ ይለያል በዚህ ማለት ነው። የአባቱን ምርቃት፣ የእናቱን ምርቃት፣ የነሱ ጉጉት፣ የነሱ ስስት፣ ለልጃቸው የሚሳሱት ስስት በውስጡ አለ። የመሪጌቶች ማለት ነው። እኔም መላከ ብርሃንም መሪጌቶች ስለሆንን ዛሬ እንዴት ነው መሪጌትነታችንን ሞክረው እንዴ እየተባባለን ነበር። ሌሊት ገብተን እዚህ ማለት ነው። ሌሊት ተነስተን ስንገባ ይሄን ሰዓታት ይሉታል። እንደ ሀገር ቤትም አይመስልም፣ እንደ ከተማ አመሰገንናቸው አባቶቻችን በጣም ደስ ይላሉ ማለት ነው። እና ይሄም አድጎ ከዚህም በላይ ሆኖ ጥሩ ነገር እንዲመጣ ተስፋችን ነው። መልሴ ዋናው ግን ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ እየተጠና ያለ ጥናት አለ። በሀገረ ስብከቱ ጽሕፈት ቤት ስለ አብነት ትምህርት እየተጠና ያለ ጥናት አለ። እሱ ጥናት ሲያልቅ ከመንፈሳውያን ማህበራት ከእናንተ ጋር ተባብረን የምንሰራው ስራ ይኖረናል የሚል ተስፋ አለ።
በቅርብ ጊዜ ወዲህ በወረዳችን የአሕዛብና የፕሮቴስታንት የታድሶ እንቅስቃሴ ጎልቶ ይታያልና ምዕመናንን እንዴት እንታደጋቸው? የመናፍቃን ክፉ ሴራቸውን ለማሸፍ ከሀገር ቤቱ ምዕመን ከምን ምዕመን ከሀገር ቤቱ ምዕመን ምን ይጠበቃል? ከከተማውስ ምን ይጠበቃል ይላል። ሌላኛው በስተመጨረሻ ማነሳው አያይዘው የሚመልሱት ጥቂት የማይባሉ ምዕመናን የጎሳ የዘር ሐረግ እየመዘዙ የቤተ ክርስቲያንን አገልግሎት ወደኋላ የሚጎትቱ አሉና በዚህ ዙሪያስ ጥቂት ቢሉን የሚል ነው። አያይዘው ይመልሳሉ። መምህር ቢትወደድን ላስቀድምና መላከ ብርሃን ያክሉበታል።
እግዚአብሔር ይስጥልን። ያው ሰዓትም እየሄደ ስለሆነ ፀሐዩ ትንሽ በተለይ ፀሐይ ላይ የተቀመጣችሁትን ትንሽ ያው እንዳይጎዳችሁ አጠር ያለ ምላሽ ነው የምሰጠው። በተለይ ከመናፍቃኑ ጋር በተያያዘ ምን እናድርግ ነው። እንግዲህ ብዙ ጊዜ እነሱ ጠንካሮች ስለሆኑ ሳይሆን የኛ ለመስራት ነው እነሱን ጠንካራ ሆነው እንዲወጡ ያደረጋቸው። ታውቃላችሁ፣ አንድ ሰው ለምሳሌ ምን ይባላል፣ ሐኪሞቹ እንደሚሉት ምናልባት የሕክምና ባለሙያዎች ካሉ ሊያግዙን ይችላሉ። የሰውነት ምንድን ነው መዳከም ነው ማለት ነው። እና እነዚህ ሰዎች ዛሬ አጀንዳ አድርገን እንኳን እንድንነጋገርባቸው ምክንያት የሆነው እነሱ በጣም ብርቶች ስለሆኑ ሳይሆን በጣም እኛ ስለደከምን ነው የመጀመሪያው። ሁለተኛው ደግሞ ምንድነው እኛ የራሳችንን ስራ መስራት አቁመን ያው ብዙ ጊዜ ስለነሱ ነው የምንናገረው፣ ያም ችግር ሆኗል። እና ምን እናድርግ ለሚለው በጣም ምናልባት በአጭር ደቂቃ ውስጥ ለመረዳት እንግዲህ መጀመሪያ ይሄን ለመመለስ ለምንድን ነው እኛ ወደ ምንፍቅናው የምናዘነብለው? ሰው መናፍቅ የሚሆነው ለምንድን ነው እየሆንን ያለው ነው ለምንድን ነው ሲባል መሰረታዊ የሆነ የሃይማኖት እውቀት ችግር አለብን። ሁላችንም እየሰማችሁ ነው። ምን ችግር አለብን አልኩኝ? መሰረታዊ የሆነ የሃይማኖት እውቀት ችግር አለብን። እማናምነውን እንደምናምን የምናምነውን ደግሞ እንደማናምን አድርገው ይነግሩናል። ለምሳሌ ማርያምን ነው የምታመልኩት ይሉናል። እኛ ማርያምን እናመልካለን? ንገሩ። ድንግል ማርያምን እናመልካለን? ለድንግል ማርያም መስገድ ማለት ድንግል ማርያምን ማምለክ አይደለም። ቅዱስ ሚካኤልን፣ ቅዱስ ገብርኤልን እናመልካለን አለንበት ትልቁ ምክንያት የሃይማኖታችንን መሰረታዊ እውቀት ስላልያዝን ነው። ስለዚህ መፍትሄው ምንድን ነው? እንደ ምዕመን ስንወስድ አሁን እዚህ ያላችሁ በተለይ ወጣቶች አሁን ስለ አርሰናል ስትጠየቁ ትመልሳላችሁ፣ ስለ ማንቸስተር ስትጠየቁ ትመልሳላችሁ፣ ስለ ሊቨርፑል ስትጠየቁ ትመልሳላችሁ። እንደውም አንዳንዴ የምሰማው ምንድን ነው እንትናን ገዛ ነው ይላሉ አንዳንድ ወጣቶች። ልክ ሊቨርፑል ክለብ ላይ share ያላቸው ነው የሚመስለው። ሩኒ እግሩን ሲመታ እዚህ ራሳቸውን የሚያማቸው ልጆች አሉ። በጣም የሚያስቅ ነገር ነው። የሮናልዶን የጫማ ቁጥር ሳይቀር አጥንተው የሚያውቁ ልጆች አሉ። አንድ የመጽሐፍ ቅዱስ ጥቅስ ግን አያውቁ። አሁን የሮናልዶ ጫማ ቁጥር ምን ይሰራል? የት እንደሚዝናና ይሄንን ሁሉ አጥንተን የምናውቅ ሰዎች የሃይማኖታችን ግን አንድ እውቀት የለንም። አንድ የማንቸስተርን ጨዋታ ለማየት ከአንድ ሰዓት በላይ ቁጭ እንላለን። የሃይማኖት ትምህርት ለመማር ግን 30 ደቂቃ እንኳን ትዕግስት የለም። ይህ ምን ያህል ዲያብሎስ እየተጫወተብን እንደሆነ እንድናውቅ ነው ይሄንን የምፈልገው። ስለዚህ በተለይ ወጣቶች ሃይማኖታችሁን በሚገባ እወቁ። ገብቷችኋል? መፍትሄው ዋጋ ክፈሉ። እውቀት ዝም ብሎ አይገኝም። ስለዚህ ስለ ሃይማኖታችን ማወቅ ነው። ሁለተኛው ደግሞ ለገንዘብ ፍቅር፣ ለገንዘብ ያለን ፍቅር ልክ ይኑረው። በዝቷል፣ ዛሬ አካን በዝቷል። እዚያ መጽሐፈ ኢያሱ ምዕራፍ 7 ላይ ይሄ ሰው እርም የሆነውን የአሕዛብን ገንዘብ አትንኩ ብሎ እግዚአብሔር ራሱ ተናግሮ በገንዘብ ፍቅር ልቡ ስለነደደ እርም የሆነውን ነክቶ እስራኤል በሙሉ እንዲሸነፉ ምክንያት ሆኗል። 28 ላይ የመቃብር ጠባቂዎቹ የክርስቶስን ትንሣኤ አይተው አልተነሳም ብለው ሽምጥጥ አድርገው የካዱት ገንዘብ ተሰጥቷቸው ነው። ሐናንያና ሰጲራ የሐዋርያት ሥራ ምዕራፍ 5 ላይ የተዋረዱት በገንዘብ ነው። በአጭር ቋንቋ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ በተለይ ምን ይላል? ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ገንዘብን መውደድ የምን ስር ነው? ገንዘብ ከተሰጣቸው ሃይማኖታቸውን አይደለም ምንም ሃይማኖታቸውን ይክዳሉ፣ ታቦት ይሸጣሉ፣ ቤተክርስቲያን ያፈርሳሉ። ገንዘብ ካዩ ሰው አርደው የሚጥሉ ሰዎች ነው። ገብቷችኋል? ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ይላል ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ስለዚህ ዛሬ በአገልጋዩም በተገልጋዩም ዘንድ የቤተ ክርስቲያን አገልግሎት ችግር ውስጥ እየገባ ያለው በምን ፍቅር ነው? በምን ፍቅር ነው? በገንዘብ ፍቅር ስለሆነ ገንዘብ የታወቀ ነው። እንደው ገንዘብ ካለ በሰማይ መንገድ አለ ይባላል። ምናልባት ትክክል ሊሆን ይችላል። ሰው መጽውቶ ነው መንግስተ ሰማያት የሚወርሰው። ግን ለገንዘብ ያለን ፍቅር ምን ይኑረው አልኩ? ልክ ይኑረው። እንስራ፣ ግን ለገንዘብ አንገዛ ነው። ሶስተኛው አንዳንዱ ደግሞ ምንድነው ተአምርን ይፈልጋል። ወደ ቤተ ክርስቲያን ቀርቦ ከነዚህ ሱሶች መገላገል አይቻልም። አሁን አባቶቻችን ቅድም ቤተ ክርስቲያን ስከሩ ትላለች፣ ቤተ ክርስቲያን አትጠጡም አትልም። መጽሐፍም እኮ በልክ እኮ ይሁን እንጂ ጠጡ ይላል እኮ መጽሐፍ። እሱ ችግር የለብንም። ስከሩ ብላለች፣ መልሱልኝ። ስከሩ ብላለች ወይ? ጠጡ ብላለች? አንዳንድ ሰው አለው ጠጥቶ ሰክሮ ቤቱ ይገባና ሚስቱ ላይ ይተፋል። አሁን ይሄ ተገቢ ነው? ተገቢ ነው? አሁን እንዲህ ያደርግና ከዚህ ለመላቀቅ ሆኖ ከቤተ ክርስቲያን ውጭ ይሆናል። ተመልከቱ። ስለዚህ ተአምር ፍለጋ ማለት ነው። ሲታመም የሆነ ችግር ሲደርሰው ተአምራትን ፍለጋ ቤተክርስቲያን ተአምር የማታደርግ ይመስል ከቤተክርስቲያን ይወጣል እና ደግሞ የማነሳው የዓለማዊነት ፍቅር ነው። ሰው ከቤተክርስቲያን እንዲወጣ ነው መናፍቅ የሚያደርገው የዓለም ተዋህዶ ሃይማኖታችንን መሰረታዊ አስተምህሮዎች ጠንቅቀን እንወቅ። ምን እናድርግ አልኩኝ? ጠንቅቆ ማወቅ። አሁን ዲያቆናት አላችሁ። ለምን ዲያቆናት እንደሆናችሁ ማወቅ አለባችሁ። ካህናትም ካላችሁ እንደዚህ ለምንድን ነው የሆንኩት? ለምንድን ነው ክርስቲያን የሆንኩት? ለምንድን ነው አገልጋይ የሆንኩት? ምስጢረ ሥላሴ ምንድን ነው? ምስጢረ ሥጋዌ ምንድን ነው? ምስጢረ ጥምቀት ምንድን ነው? ቁርባን ምንድን ነው? ትንሣኤ ሙታን ምንድን ነው? አሁን ቅድም ቆርበ ድግስ ደግስ 40 ቀን እንደዚህ አታድር። ይሄ እኮ ካለመማር እንማር እስቲ። መሰረታዊውን ነገር ትተን ሌላ ነገር ላይ ነው እየደቅ ህዝቤ ይላል እዚያ ሆሴዕ ምዕራፍ 4 ቁጥር 6 እስከ 9 ስታነቡ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ምን ከማጣቱ የተነሳ? እውቀት ስላነሰን እየጠፋ ነው። ስለዚህ ሃይማኖታችንን እንወቅ፣ ከምስጢራተ ቤተ ክርስቲያን አንለይ። ጸንታችሁ ቁሙ ተብለናል። ጸንተን እንቁም ነው። በዘረኝነት ጉዳይ ላይ ብዙ አልናገርም። ዘረኛ ግን የእግዚአብሔርን መንግስት አይወርሱም። እኔ ከዚህ በላይ ምንም ማለት አሁን ባጭሩ እኔ ተግባራዊ የሆነ ነገር ላሳያችሁ። አሁን አገሪቱ እኔ ራሱ ሰዓት እያየው ልቤ ጥልጥል ብሏል። አሁን የዛሬ ስንት ዓመት መተን ከዚህ ወደ 10 ሰዓት ነው የተነሳ ነው ካረሳው 10 ሰዓት 9 ተኩል ያኔ ዘና ብለን ሳንሳቀቅ፣ አሁን ግን 6 ሰዓት ሆኖ ነፍሳችን ቆሟል። ጠላት ሳይመጣብን እርስ በርስ እየተፈጃጀን ነው። ምክንያቱ ግን ምን ይመስላችኋል? ዘረኝነት ነው። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? እግዚአብሔር በዘር ለይተ ውደድ አይልም። በቋንቋ ለይተ ውደድ አይልም። ሰው ሰው በሰውነቱ ውደደው። ከዚህ ወጥተን በዘረኝነት የምንያዝ ከሆነ የእግዚአብሔርን መንግስት አንወርስም። ይኸው በዚህ በተለኮሰ በዘረኝነት በተለኮሰ እኮ ጦርነት በአጭሩ እኮ ከ1 ሚሊዮን ሰው በላይ አልቋል። ታውቃላችሁ? እየሰማችሁ ነው። ከ1 ሚሊዮን በላይ የሆኑ ኢትዮጵያውያን እርስ በርሳቸው ተገዳደሉ። በምን አልኩ?
በጨዋታ እንኳን አይደለም እንደው ከምር ልናወራ ቀርቶ በጨዋታ እንኳን በጎሳ ቀልድ ይቁም። መዘዙ ብዙ ስለሆነ ይብቃል።
መልሰውልናል። ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ አስበ መምህራንን ይክፈልልን። እኛም በሰማነው 30 60 ዓመቱ ያማረ ፍሬ አፍርተን የስሙ ቀዳሾች የክብር ወራሾች አድርገን ይቆየን።